ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ የእናንተው የኛው ድምጽ የሆነው የቢቢኤን ሬዲዮ የቅዳሜ ፕሮግራማችን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢቢኤን አድማጮቻችን፣ በዛሬው ዝግጅታችን እንደተለመደው ሳምንታዊና ተወዳጁን የቅዳሜ ለአንድ አፍታ ፕሮግራምን አዘጋጆቹ ይዘውላችሁ ይቀርባሉ። ከዜናው በመቀጠል እኔ አቡ ፍርዶስ ዜናውን አሰማችኋለሁኝ። በቅድሚያም ርዕሰ ዜናዎቹን። በደቡብ አፍሪካ የተገደለው ኢትዮጵያዊ አክቲቪስት የቀብር ስነ ስርዓት ተፈጸመ። የአሜሪካ ኤምባሲ ከእስር የተፈቱ ሰዎችን ጠርቶ አነጋገረ። በአዲስ አበባ ጥራት የሌለው ስንዴ ይከፋፈላል ተባለ። በደቡብ አፍሪካ የተገደለው ኢትዮጵያዊ አክቲቪስት የቀብር ስነ ስርዓት ተፈጸመ። የዛሬ ሳምንት ቅዳሜ ሚያዝያ 12 ቀን 2010 በደቡብ አፍሪካ ጆሐንስበርግ ከተማ ገዛኸኝ ገብረ መስቀል የተባለ አክቲቪስት መገደሉን መዘገባችን ይታወሳል። በደቡብ አፍሪካ የሚገኘው የኢትዮጵያ ኮሚኒቲ ግድያውን አስመልክቶ እንደገለጸው ከሆነ ኢትዮጵያዊው የተገደለው በሀገሪቱ በሚገኘው የህወሓት ኤምባሲ አማካኝነት ነው። ሶስት የደቡብ አፍሪካ ዜጎች በመኪና ከመጡ በኋላ አንደኛው ወጣት ሽጉጥ ተኩሶ እንደገደለው ባለፈው ዘገባችን ጠቁመን ነበር። ዛሬ በሳምንቱ ቅዳሜ ደግሞ የአክቲቪስቱ የቀብር ስነ ስርዓት በርካታ ሕዝብ በተከናወነበት ተከናውኗል። የቀብር ስነ ስርዓቱም ለጀግና ክብር በሚገባ መልኩ መከናወኑም ለመረዳት ተችሏል። ለቀብር ስነ ስርዓቱ ሲባል የሟችን እናት ጨምሮ ሌሎች ወገኖች ከኢትዮጵያ ወደ ደቡብ አፍሪካ መሄዳቸው ታውቋል። ከቤተሰብ በተጨማሪም በደቡብ አፍሪካ ነዋሪ የሆኑ በሺዎች የሚቆጠሩ ኢትዮጵያውያን በቀብር ስነ ስርዓቱ ላይ መገኘታቸውን ከተንቀሳቃሽ ምስሎች ለመረዳት ተችሏል። በስነ ስርዓቱ ላይ የሟች ፎቶ የታተመበትን ቲሸርትና ወታደራዊ ልብስ የለበሱ ኢትዮጵያውያን ለስነ ስርዓቱ ግርማ ሞገስ የሰጡ ሲሆን ሀገራዊ ዜማዎችን የሚያቀነቅኑ የማርሽ ባንዶችም በስነ ስርዓቱ ላይ ተገኝተው እንደነበር ታውቋል። በቀድሞ ሰራዊት ውስጥ የአየር ኃይል አባል የነበረው አክቲቪስት ገዛኸኝ ገብረ መስቀል በደቡብ አፍሪካ ጸረ ህወሓት የሆኑ እንቅስቃሴዎችን በማድረግ ይታወቃል። በዚያ የሚገኘው የህወሓት ኤምባሲ ስብሰባ ሲያዘጋጅና ባለስልጣናት ወደ ጆሐንስበርግ ሲሄዱ ከጓደኞቹ ጋር በመሆን የተቃውሞ ድምፅ ሲያሰማ የኖረ ሰው እንደሆነ የሚያውቁት ሁሉ ይመሰክራሉ። በዚህ ተግባሩም በኤምባሲው ጥርስ ውስጥ ገብቶ መቆየቱን የሚናገሩት ጓደኞቹ ለሞቱ መንስኤ የሆነውም ስርዓቱን አምርሮ መቃወሙ እንደሆነ ጓደኞቹ ገለጻ ያስረዳል። በደቡብ አፍሪካ የሚገኘው የህወሓት ኤምባሲ ለረጅም ጊዜ ጥርስ ነክሶበት የቆየው ኢትዮጵያዊ አክቲቪስት ጊዜ ጠብቆ በቅጥረኛ ነፍሰ ገዳይ እንዳስገደለው ነው የኢትዮጵያ ኮሚኒቲ የሚያምነው። ግድያው በተፈጸመበት ዕለት ኤምባሲው ስብሰባ እንደነበረው የገለጹት ጓደኞቹ ገዛኸኝ ወደ ኤምባሲው ገብቶ ተቃውሞ አሰምቶ መውጣቱንም ተናግረዋል። እንደ ጓደኞቹ ገለጻ ገዛኸኝ ወደ ኤምባሲው ገብቶ ተቃውሞ ያሰማው ጠዋት ወይም ረፈድፈድ ሲል ነው። ይህ ከሆነ ከሰዓታት በኋላ ማለትም ከቀኑ 11 ሰዓት አካባቢ ገዛኸኝ በሽጉጥ ተመትቶ ተገድሏል። በደቡብ አፍሪካ የኢትዮጵያ ኮሚኒቲ ሰብሳቢና የሟች የቅርብ ወዳጅ አቶ ታምሮ አበበ ፖሊስ ግድያውን ያጣራ፣ እኛ ግን የወንድማችን ገዳይ ማን እንደሆነ ጠንቅቀን እናውቃለን በማለት ተናግሮ ነበር። እንደ አቶ ታምሩ ገለጻ በግድያው ውስጥ በደቡብ አፍሪካ የሚገኘው የህወሓት እጅ አለበት። ዛሬ በቀብር ስነ ስርዓቱ ላይ የተገኙ ኢትዮጵያውያን ሞት ለገዳይ፣ ሞት ለገዳይ ወያኔ በማለት ድምጻቸውን ሲያሰሙ ተደምጠዋል። ይህ ሁኔታ በደቡብ አፍሪካ የሚኖሩ ኢትዮጵያውያን በገዛኸኝ ገብረ መስቀል ላይ የተፈጸመው ግድያ የተቀነባበረው በህወሓት ኤምባሲ በኩል መሆኑን እንደሚያምኑ ያረጋግጣል ሲሉ አስተያየት ሰጪዎች ተናግረዋል። በቀብር ስነ ስርዓቱ ላይ የተገኙት ኢትዮጵያውያን ሀገራችን ኢትዮጵያ በወያኔ ወንበዴ መሪዎች አትተዳደርም፣ ወያኔ ሆይ የወንድማችንን ደም በቅርቡ ትከፍላለህ።
የሚሉ መፈክሮችን አስደምጠዋል። በሌላ ዜና እዚያው ደቡብ አፍሪካ ውስጥ የሚኖር አንድ ኢትዮጵያዊ በዛሬው ዕለት መገደሉ ተሰምቷል። ዛሬ ቅዳሜ ሚያዝያ 20 2010 በደቡብ አፍሪካ የተገደለው ወጣት መሐመድ ሰይድ እንደሚባል ታውቋል። መሐመድ የተገደለው በድንጋይ ተመቶና በጩቤ ተወጋግቶ መሆኑን ከጆሃንስበርግ ከተማ የወጡ መረጃዎች ያመላክታሉ። ይህ ዜና እስከተጠናከረበት ሰዓት ድረስ በወጣቱ ላይ ይህን መሰሉን አሰቃቂ ግድያ የፈጸመው ማን እንደሆነ አልታወቀም። የአሜሪካ ኤምባሲ ከእስር የተፈቱ ሰዎችን ጠርቶ አነጋገረ። የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ኃላፊ ጋዜጠኞችን እና የተቃዋሚ ፓርቲ መሪዎችን አነጋገሩ። በአዲስ አበባ የስራ ጉብኝት በማድረግ ላይ የሚገኙት ዶና ያማሞቶ ከመንግስት ባለስልጣናት ጋር ከሚያደርጉት ውይይት ጎን ለጎን በቅርቡ ከእስር የተፈቱ ጋዜጠኞችንና የተቃዋሚ ፓርቲ መሪዎችን ጠርተው ማነጋገራቸው ታውቋል። ዶናልድ ያማሞቶ የፖለቲካ ሰዎችንና ጋዜጠኞችን ጠርተው ያነጋገሩት አዲስ አበባ በሚገኘው የዩናይትድ ስቴትስ ኤምባሲ መሆኑን ከመረጃዎች ለመረዳት ተችሏል። እንደ መረጃዎቹ ገለጻ ከሆነ በኤምባሲው በተደረገው ውይይት ላይ የተገኙት ጋዜጠኛ እስክንድር ነጋ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበርና ምክትል ሊቀመንበር ዶክተር መረራ ጉዲናና አቶ በቀለ ገርባ እንዲሁም የቀድሞ አንድነት ፓርቲ አመራር አቶ አንዱዓለም አራጌ ናቸው። ከአሜሪካ ወገን በውይይቱ ላይ ከተሳተፉ ዶናልድ ያማሞቶ በተጨማሪ በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክ ራይኖ የውይይቱ ተሳታፊ እንደነበሩ ለማወቅ ተችሏል። የውይይቱ ዋነኛ አጀንዳ በኢትዮጵያ ያለው የሰብአዊ መብት አያያዝ፣ በተቃዋሚ ፓርቲዎች ላይ የሚፈጸመው አፈናና የእስር ዘመቻ፣ የጋዜጠኞች በነጻነት የመስራት መብትና መሰል ጉዳዮች እንደነበሩ መረጃዎች ጠቁመዋል። በውይይቱ ላይ የተጋበዙት እነ ዶክተር መረራ ጉዲና በኢትዮጵያ ስላለው የፖለቲካ ምህዳር፣ ስለ ሰብአዊ መብት አያያዝ፣ በተቃዋሚዎች ላይ ስለሚፈጸመው ማዋከብና ማንገላታት ገለጻ ያደረጉ ሲሆን የጋዜጠኞች በነጻነት የመስራት መብት እንደማይከበርም በዝርዝር አብራርተዋል። የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ኃላፊ ዶናልድ ያማሞቶ በበኩላቸው ሀገራቸው አሜሪካ በነ ዶክተር መረራ ጉዲና በኩል የተነሳውን ወቅታዊ ችግር እንደምትረዳና ከግንዛቤ ውስጥ እንደምትከተው መግለጻቸውን ምንጮች ጠቁመዋል። ተጋባዥ እንግዶቹ በየተራ በኢትዮጵያ እየተፈጸመ ስለሚገኘው የሰብአዊ መብት ጥሰት፣ የዲሞክራሲ እጦት፣ የፍትህ አለመኖር፣ የፖለቲከኞችና የጋዜጠኞች እስር አንድ በአንድ ዘርዝረው ተናግረዋል። ዶናልድ ያማሞቶና በኢትዮጵያ የአሜሪካ አምባሳደር ማይክ ራይኖ በተነሱ ነጥቦች ላይ ከተጋባዥ እንግዶቹ ጋር በሐሳብ መለዋወጣቸውን ከመረጃዎች ጥቆማ ለመረዳት ተችሏል። የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት በሚያወጣቸው ዓመታዊ ሪፖርቶች ላይ በኢትዮጵያ በስልጣን ላይ የሚገኘው አገዛዝ ጨቋኝ መሆኑን ሳይገልጽ አልፎ አያውቅም። በየሪፖርቶቹ በኢትዮጵያ የሰብአዊ መብት ረገጣ እንደሚፈጸም፣ ነጻነት፣ ዲሞክራሲና ፍትህ እንደሌለ በዓመታዊ ሪፖርቶቹ ሲገልጽ የቆየው ስቴት ዲፓርትመንት የተቃውሞ ሰልፎችን ተከትሎ ዜጎች እንደሚገደሉና እንደሚታሰሩ በተደጋጋሚ ይፋ ማድረጉም አይዘነጋም። የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ምክትል ኃላፊ ዶናልድ ያማሞቶ ከነ ዶክተር መረራ ጉዲና ጋር ካደረጉ ውይይት በተጨማሪ ከጠቅላይ ሚኒስትር አብይ አህመድና ውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ጋር በተለያዩ ርዕሰ ጉዳዮች ላይ መወያየታቸውን ለማወቅ ተችሏል። በአዲስ አበባ ጥራት የሌለው ስንዴ ይከፋፈላል ተባለ። በአዲስ አበባ ጥራት የሌለው የስንዴ ምርት እየተከፋፈለ እንደሚገኝ ተጠቁሟል። ካለፈው ሳምንት ወዲህ በከፍተኛ የዳቦ ዱቄት እጥረት እየተሰቃየች የምትገኘው አዲስ አበባ በእጥረቱ የተነሳ የዳቦ ዋጋ መጨመር እንዳጋጠማትም ታውቋል። ችግሩ የተፈጠረው አገዛዙ ማቅረብ የነበረበትን የስንዴ ምርት በበቂ ሁኔታ ባለማቅረቡ እንደሆነ የጠቆሙት መረጃዎች ከዚህ ቀደም ለዳቦና ዱቄት አምራቾች ሲቀርብ የነበረው ስንዴ በእጅጉ መቀነሱን መረጃዎቹ አክለዋል። በዚህ የተነሳም በከተማዋ ከፍተኛ የሆነ የዳቦና የስንዴ ዱቄት እጥረት መከሰቱን ለመረዳት ተችሏል። የተከሰተውን ችግር ተከትሎ የአዲስ አበባ ንግድ ቢሮ ያነጋገራቸው የኢትዮጵያ ዱቄትና ዱቄት ውጤቶች አምራቾች ማህበርና የአዲስ አበባ ዳቦ አምራቾች ችግሩ የተከሰተው በመንግስት ድክመት መሆኑን ተናግረዋል። ከዚህ ቀደም ሲሰጣቸው የቆየው የስንዴ ኮታ በእጅጉ በከተማዋ ለተፈጠረው የዳቦ እጥረት ዋነኛ መንስኤ መሆኑን የገለጹት አምራቾቹ በኮታ ከሚሰጣቸው የስንዴ ምርትም ጥራቱን ያልጠበቀ መሆኑን አክለው ተናግረዋል። እንደ አምራቾቹ ገለጻ አገዛዙ በአዲስ አበባ የሚያከፋፍለው የስንዴ ምርት ውስጥ ጥራቱ ያልተጠበቀ ወይም በሌላ አገላለጽ የበሰበሰ ስንዴ ይገኝበታል። ጥራቱን ባልጠበቀ መልኩ በከተማዋ የሚሰራጨው ስንዴ በጤና ላይ ከፍተኛ ጉዳት የማድረስ አቅም እንዳለውም ለማወቅ ተችሏል። ይህን በተመለከተ ጥያቄ የቀረበለት የአዲስ አበባ ንግድ ቢሮ ችግሩን ለመቅረፍ እንሰራለን ከማለት የዘለለ ምላሽ መስጠት አልቻለም። ወደ ሆድ የሚገባ የመብል አይነት ሲመረትና ሲከፋፈል ጥንቃቄ መደረግ እንዳለበት የጤና ባለሙያዎች ይመክራሉ። ሆኖም እንደተገለጸው ከሆነ በአዲስ አበባ ከተማ ለዳቦና ዱቄት አምራቾች እየተከፋፈለ የሚገኘው ስንዴ ከፍተኛ የጥራት ችግር ያለበት ሆኖ ተገኝቷል። የስንዴ እጥረቱን አስመልክቶ ጥያቄ የቀረበላቸው የአዲስ አበባ ንግድ ቢሮ ኃላፊ አቶ መስፍን አሰፋ በሀገር አቀፍ ደረጃ በመንግስት 4 ሚሊዮን ኩንታል ለመግዛት ታቅዶ የነበረ ቢሆንም ከግዢ ጋር ተያይዞ በተፈጠረው ችግር ግዢው አልተፈጸመም ሲሉ ገልጸዋል። ኃላፊው እንዳሉት እጥረቱ የተፈጸመው ከግዢ ችግር ጋር ተያይዞ ሳይሆን አገዛዙ ስንዴውን ከውጭ ለማስመጣት እጁ ላይ በቂ የውጭ ምንዛሪ ባለመኖሩ እንደሆነ መረጃዎች ያስረዳሉ። በውጭ ምንዛሪ እጥረት የተነሳ አዲስ አበባ በመጋቢት ወር ማግኘት የነበረባት 165,657 ኩንታል ስንዴ ሳይሰራጭ ቀርቷል። በውጭ ምንዛሪ እጥረት የተነሳ በቂ ስንዴ ባለመገዛቱ መሰራጨት ከነበረበት 165,657 ኩንታል ስንዴ 118,414 ኩንታል ብቻ እንዲሰራጭ አስገዳጅ ሁኔታ ተፈጥሯል። ችግሩ በአዲስ አበባ ከተማ ጎልቶ ይታይ እንጂ በክልሎችም ተመሳሳይ የስንዴ እጥረት መከሰቱ ታውቋል። በአዲስ አበባ ጥራት የሌለ ወይም የበሰበሰ ስንዴ እንደሚሰራጨው ሁሉ በክልሎችም በተመሳሳይ ሁኔታ ጥራት አልባ ስንዴ እየተሰራጨ እንደሚገኝ መረጃዎች ያስረዳሉ። በኢኮኖሚው ዘርፍ ከፍተኛ እድገት መመዝገቡን በመመጻደቅ የሚገልጸው አገዛዙ የቅንጦት ነገሮችን ቀርቶ ዜጎች ዳቦ በልተው ማደር እንኳን የማይችሉበትን ሁኔታ መፍጠሩ አሳዛኝ ነው ሲሉ ታዛቢዎች ገልጸዋል። ውድና የተከበራችሁ የቢቢኤን አድማጮቻችን የዕለቱ ዜናዎች የእስካሁኑ ነበሩ። በመቀጠል ሳምንታዊውን ተወዳጁን የቅዳሜ ለአንድ አፍታ ፕሮግራማችንን አዘጋጆቹ አዘጋጅተው ይዘው ቀርበዋል። ከዝግጅቱ ጋር መልካም ቆይታ እመኝላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮቻችን፣ ይህ በቢቢኤን እየተዘጋጀ የሚቀርብላችሁ ሳምንታዊ የመዝናኛ ፕሮግራማችን ነው።
በመዝናኛ ፕሮግራማችን የተለያዩ እያዝናኑ እውቀት የሚያስጨብጡ ቁም ነገሮችን፣
አስደሳች ቀልዶችን፣ ድራማዎችና የሚመስጡ ነሽዳዎችን እኛ ከእናንተ ጋር
ወደ እናንተ የምናደርስበት፣ እናንተ ከኛ ጋር በመሆን ለአንድ ሰዓት ያህል ቆይታ የምናደርግበት ክፍለ ጊዜያችን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮቻችን፣ የቅዳሜን ለአንድ አፍታ ፕሮግራማችን ጀምሯል። የዛሬው የቅዳሜን ለአንድ አፍታ ፕሮግራማችን ከሌላው ጊዜው በጣም በተለየ የቀድሞ አንዳንድ ጉዳዮችን ለማንሳት እንወዳለን። ምክንያቱም ቢቢኤን ሬዲዮናችን የኢትዮጵያ ሙስሊሞች ድምፅ አለኝ እንዲሉ፣ የእኛ ድምፅ ነው እንዲሉ፣ በሁሉም ዘርፍ ህዝቡን ለማገልገል በርካታ በርካታ ስራዎችን ሰርቶ ወደ ህዝቡ አድርሷል። የኢትዮጵያ ሙስሊሞች ቢቢኤን በመዝናኛ፣ በውይይት፣ አኽባሮችን፣ ዜናዎችን በፍጥነት ወደ እናንተ እንዲደርስ በማድረግ የሚዲያ አጋርነቱን ለህዝቡ አሳይቷል። የቢቢኤን ራዲዮ በኢትዮጵያ ሙስሊሞች ትግል ወቅት ማንም ያልፈጸመውን፣ ማንም ሊተካው የማይችል፣ ማንም ሊተካው የማይችለውን ሚና ተጫውቷል። ሁላችንም ልናውቀው የሚገባው ነገር አለ። አንድ ነገር አለ። ትግል በጣም ከባድ ነው። የኢትዮጵያ ሙስሊሞች ዓይንና ጆሮ የሆነው ቢቢኤን በትግላችን ምክንያት በርካታ እንከኖች ደርሶበታል። ዛሬ ደግሞ በመደራጀት፣ በተደራጀ ሁኔታ በሚመስል መልኩ ከባድ ባጀት ተመድቦ፣ ገንዘብ ተመድቦ፣ ቲፎዞ ተሰባስቦ ቢቢኤን ሙሉ ለሙሉ የሚሞትበት መንገድ እየተፈጠረ ነው። በዚህ ላይ ትልቅ ስራ እየተሰራ ነው።
በእውነት ቢቢኤን ቢቆም ማን ነው የሚጎዳው? ቢቢኤን ይጎዳል እንዴ? የቢቢኤን አባላቶች እኮ ዋሽንግተን ዲሲ እና የተለያዩ ሀገሮች የሚኖሩ ናቸው። እንግዲህ እነዚህ ሰዎች ለቢቢኤን በሚረዳው እርዳታ ነው እንዴ ቤተሰቦቻቸውን የሚያስተዳድሩት? ቢቢኤን ቢዘጋ ጠቅሞ ይታወቃል። በእውነት ቢቢኤን ሲቆም ነው። ቢቢኤን ራዲዮ ከአየር ላይ ሲጠፋ ነው። ቢቢኤን ይጠቅማል አይጠቅምም? ጥያቄ የሚያስነሳው በተለይ ደግሞ ቢቢኤንን አትደግፉ አትርዱ የሚሉት በቀጥታ ስንናገረው ከየኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ ጀምሮ ምንም ድብብቆሽ የሚያስፈልገው ነገር የለም። በተለይ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ሰብሳቢ የሆነው የምናከብረው እጅግ በጣም በልዩ ዓይን የምናየው ወንድማችን ሁላችሁም ሴቶች በምታውቁት ሁኔታና ሌሎች ሰዎች በሚያውቁት ሁኔታ ቢቢኤንን እንዳትደግፉ ሲል ብዙ እንቅስቃሴ ሲያደርጋትን አዝነናል። ለምን? አንዳችም ችግር የለም። መብታችን እንዲከበር መትጋት አለብን። ወደኋላ መተኛት የለብንም። ከቆምንለት ዓላማ ውጪ የምንሮጠው ሩጫ እናቁም። ህዝቡ ይጠብቀናል። በግልጽ አትችሉም፣ ወደ ዳር ልትወጡ ይገባል ብለን በግልጽ ስለተቸን፣ በግልጽ ስለወቀስን የወቀስናቸውን ሰዎች ከዛ ቀደም አክብረናል፣ አልቀናል፣ ጀግንነታቸውን መስክረናል። ሲቆሙ ግን لا يكلف الله نفسا ነው፣ መጨነቅ የለባቸውም ይውጡ ብለናል። እንዴት ለግል ነፍስህ ለግል ክብር ተብሎ አንድን ሚዲያ ለማዘጋት ይደግፉኛል፣ ያከብሩኛል ወደምንላቸው ሰዎች በሙሉ እየተካሄደ እንዳትደግፏቸው እንዴት ይባላል? እነዚህ የጥያቄ የሚደረግላቸው ሰዎች ለምን ምክንያት ብለውስ እንዴት አይጠይቁም? ስለዚህ ቢቢኤን ራዲዮን እኛ ካቆምነው እነሱ ምን መስራት እንደቻሉ የሚጠይቃቸው አካል አይኖርም። የኢትዮጵያ ሙስሊሞች መብት የት እያደረሳችሁት ነው የሚላቸው አካል አይኖርም። የሚወቅስ የሚከስ አይኖርም። ታዲያ ብንመርጣቸውም ኮሚቴ ብንላቸውም የተወሰኑ ሰዎች እንዴት ተነቀፍን በማለታቸው ሬዲዮናችን መዘጋት አለበት እንዴ? እስኪ ቢቢኤን ለትግሉ ምን አስተዋጽኦ አድርጓል? ሁላችንም ወደ ኋላ መለስ ብለን ከማህደራችን ያሉትን ፕሮግራሞች በመስማት አድምጠን የራሳችንን ውሳኔ የምንሰጥበት ሁኔታ እንድናገኝ ፋታ እንድናገኝ ይረዳናል። ወደ ፕሮግራሞቻችን እንመራችኋለን።
እንደሚታወቀው የኢትዮጵያ ሙስሊሞች በአጠቃላይ በአንድ ድምፅ በአንድነት ህገ መንግስታዊ መብታችን ይከበርልን በማለት በሰላማዊ መንገድ ህጋዊ የሃይማኖት ነጻነት መብታቸውን መጠየቅ ከጀመሩ ዓመት አስቆጥሯል።
በዚህ ህገ መንግስቱ ባስቀመጠው ሃይማኖትን ያለማንም ጣልቃ ገብነት መከወን የሃይማኖቱን መሪዎች ህዝቡ ራሱ በፈለገው መንገድ መርጦ የማስቀመጥ መብትን ለመጠቀም ህዝበ ሙስሊሙ የሚፈልጋቸውንና ያልወከላቸውን በማስወገድ ይወክሉኛል ያላቸውን የሚያምንባቸውን መሪዎች በምትካቸው መርጦ የማስቀመጥ ህጋዊ ጥያቄውን በማቅረቡ መንግስት ህገ መንግስቱን በመዳፈር ጥያቄውን በራሱ መንገድ ሌላ ስያሜ በመስጠት የሙስሊሙን ህዝብ የመብት ጥያቄ በጉልበት በማፈን ህዝቡ ያልተሳተፈበት ህገ ወጥ ምርጫን በማድረግ ከህገ መንግስቱ ቻርተር ውጭ በሃይማኖት ውስጥ ዓይን ያወጣ ጣልቃ ገብነትን አድርጓል።
ጣልቃ ከመግባትም አልፎ ህዝቡ መፍትሄ አፈላላጊ በማለት የመረጣቸውን ኮሚቴዎቹን የሸሪዓ መንግስት ለመመስረት ተንቀሳቅሰዋል፣ ለሽብር አነሳስተዋል፣ ሽብር ፈጽመዋል በማለት በሐሰት ክስ እስከዛሬ በእስር እንዲማቅቁ አድርጓቸዋል።
ንጹሃን ኮሚቴዎቹ አሁን ወደሚገኙበት ወደ ቃሊቲ ማረሚያ ቤት ከመዛወራቸው በፊት በማዕከላዊ ምርመራ ቢሮ በሰው ዘር ላይ ሊፈጸም የማይችል እጅግ ዘግናኝ ህገወጥ የምርመራ ድርጊት ተፈጽሞባቸዋል።
በዚህ ሰላማዊ የመብት ጥያቄ በርካታ ኡስታዞች፣ ኢስላማዊ ጋዜጠኞች ለእስርና ለስደት ተዳርገዋል።
ይህ ሁሉ ታሪክ የማይዘነጋው ግፍ እየተፈጸመ ባለበት ሁኔታ ህገ መንግስታዊ የመብት ጥያቄው ዓላማውን ሳይስት ጥያቄው ይኸው ድፍን ዓመቱን አስቆጥሯል።
የመብት ጥያቄው ምንም ያህል ጊዜ ቢፈጅ እንኳን መብት ነውና ምላሽ እስኪሰጥ ድረስ ይቀጥላል።
የመብት ጥያቄ በእስር፣ በግድያ፣ በድብደባና በዛቻ እንዲሁም
በጊዜ መርዘምና ማጠር ምክንያት የሚደናቀፍ አይደለም። ይህንንም ለመብታቸው የታገሉ፣ ለመብታቸው መስዋዕትነት የከፈሉ ሁሉ የሚያውቁት ሀቅ።
በተለይ ደግሞ ለህዝቦች መብት ተሰውቻለሁ የሚሉት የኢትዮጵያ መንግስት ባለስልጣናት ለዚህ ሀቅ ቅርብ ናቸው ብለን እናስባለን።
الله أكبر، الله أكبر، الله أكبر، الله الله أكبر، الله أكبر، الله أكبر። አንድ ነን እኛ ማንነጣጠል በዲናችን፣ አንድ ነን እኛ ማንም አይለየን ከእምነታችን፣ የማይሻረው የአላህ ቃል ነው መመሪያችን፣ ታላቁ ነብይ የሕይወት መንገድ ምሳሌያችን፣ ታላቁ ነብይ የሕይወት መንገድ ምሳሌያችን፣ የነጃሽ ልጆች የቢላል ዘሮች፣ የአበሾች ኩራት፣ የነጃሽ ልጆች የቢላል ዘሮች፣ የአበሾች ኩራት፣ ምሳሌነቱ ለዓለም ፍትህ የሆነው ብስራት፣ እጅ ለእጅ ሆነን ፍትህ ፍለጋ ቆምን በጽናት፣ እጅ ለእጅ ሆነን ፍትህ ፍለጋ ቆምን በጽናት።
ዲኔን አልሰጥህም። ዲሞክራሲ ፈሶ በተንጣለለበት፣ ቴሌቪዥን ሞልቶ ሰው ባሰለቸበት፣ ናላ እስከሚያዞር በተለፈፈበት ድፍን ዓመት ሞላው ሰሚ ያጣው ጩኸት። እንኳን ዓመት ቀርቶ ምዕተ ዓመት ይቆጠር፣ ነፃነቴን ሳላይ መብቴ ሳይከበር፣ የታሰሩት ወጥተው አሳፋሪው ሳያልፍ ትግሌን አላቆምም እስከ ገባ ቀበር። መብት እኮ መብት ነው የመኖር ዋስትና፣ ማንም የሚሰጠው ማንም የሚነጥቀው መች ኳሱን ሆነና። እምቢ ዜግነቴን፣ እምቢ ነፃነቴን፣ እምቢ ሃይማኖቴን፣ ማንም አይነፍገኝም ለማንም አልሸጥም ውዱን ማንነቴን። ነፍሴን ቢያወጧት ስጋዬን ቢበሉት ቢግጡት አጥንቴን። ስሙኝ ልንገራችሁ ገዳይ ገራፊዎች፣ አሳሪ ግፈኞች፣ የክብር ነቀርሳ የሰላም እጢዎች፣ የመብትን ምንነት እስካልተረዳችሁ፣ የሃይማኖት ልቀት ውሉ እስካልገባችሁ፣ ሰሚ ጆሮ የሌለው አስተዋይ ዓይን ያጣ ዱልዱም ድንጋይ ናችሁ። ለማንም አትጠቅሙ የህዝብ ሀብት ቦጭቧጭ የሀገር አረም ናችሁ። የኢትዮጵያ መንግስት ተብሏል ስማችሁ፣ በችግረኛው ህዝብ በራብተኛው ገንዘብ ሱፍ ስለለበሳችሁ፣ ስለቀለዱበት በሀበሻ ምድር ዘር ማንዘሮቻችሁ። እኔማ እኔ ነኝ፣ እኔማ እኔ ነኝ አንተን እንዳልመስልህ፣ ድንፋታ አርዶኝ ደርሶ መቆነንህ፣ ጩኸትህ አስግቶኝ ጠመንጃ ማንገትህ አይምሰል ከቶ ክብሬን አዋርጄ ዲኔን የምሰጥህ። እወቀኝ እኔ ነኝ ሀበሻዊ ሙስሊም ለመብቴ ታታሪ የሚያውቀኝ ዓለም። ጽንፈኛ ብትለኝ በማይሞት ምላስህ፣ አስረህ ብትገርፈኝ በግብረ አበሮችህ፣ ብታንጓጥጠኝም በወዳደሮችህ፣ እኔማ እኔ ነኝ ሀበሻዊ ሙስሊም ትዕቢትህ ድል ነስቶኝ ዲኔን አልሰጥህም። ዓመታት ተቆጥረው ቢተኩ ዘመናት እስትንፋሴ ቆሞ እስካለው በሕይወት ትግሌን አላቆምም ለሃይማኖቴ ክብር ለዲኔ ነጻነት። ትግሌን አላቆምም ለሃይማኖቴ ክብር ለዲኔ ነጻነት።
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، الله أكبر። አንድ ነን እኛ ማንነጣጠል በዲናችን፣ አንድ ነን እኛ ማንም አይለየን ከእምነታችን፣ የማይሻረው የአላህ ቃል ነው መመሪያችን፣ ታላቁ ነብይ የሕይወት መንገድ ምሳሌያችን፣ ታላቁ ነብይ የሕይወት መንገድ ምሳሌያችን፣ የነጃሽ ልጆች የቢላል ዘሮች፣ የአበሾች ኩራት፣ የነጃሽ ልጆች የቢላል ዘሮች፣ የአበሾች ኩራት፣ ምሳሌነቱ ለዓለም ፍትህ የሆነው ብስራት፣ እጅ ለእጅ ሆነን ፍትህ ፍለጋ ቆምን በጽናት፣ እጅ ለእጅ ሆነን ፍትህ ፍለጋ ቆምን በጽናት።
ተነሺ ቆፍጠን በይ ጠብቂው ዲንሽን። ተነሳ ወንድሜ ተነሺ እህቴ፣ በይና ቁረጪ እስላም አይደፈር እስካለሁ በሕይወቴ። ተነሺ ጠንክሪ ሸድጂ ሴቲቱ፣ አንቺም ሐቅ አለብሽ ለኢስላም መሰረቱ። ይሰሩሽ ይግረፉሽ ይግደሉሽ ሲሻቸው፣ መከበሪያ ጌጥሽን ዲንሽን ሊነኩ እንዳትፈቅጂላቸው። እሪ በይ ተጣሪ አሰሚኝ ድምፅሽን፣ ዲንሽ ከሚጠፋ ገብሪው ሕይወትሽን። ጠንክሪ እህቴ ጠንክሪ እህቴ ይጥበቅ መቀነትሽ፣ ለቤትሽ ለዲንሽ ቅመሙ አንቺ ሆነሽ። አንቺ የሌለሽበት የሚያምረው የቱ ነው? አንቺ ካልኖርሽበት ቤት ደጅ ወና ነው። ላስታውስሽ እህቴ ሰሃቦችን ሴቶች፣ አስማና አይሻን የዲን ምሰሶዎች፣ ላስታውሳት ሶፊያን የጀግኖቹን እናት፣ በሰራችው ጀብዱ በኡሁድ ጦርነት ሰይፉን በእጇ ይዛ ጦር እንደሰበቀች፣ ሸሽቶ የመጣውን ወዲያ እያሳደደች፣ ከጀግኖቹ ጎራ ጀግና ሁና ውላ የእስላምን ጠላት በሰይፏ ነጥላ፣ ከወንዶቹ ጋራ ራሷን ወንድ አርጋ ዲኗ እንዳይደፈር ዘልቃ ከሳት መንጋ የተጋደለችው ጀግናዋ እናታችን ለእኛ ምሳሌ ነች ለማንነታችን። በውጊያ ላይ ሁና ወንድሟ ሲገደል ሐዘን ተጠግቷት አላለችም ዘንበል። የወንድሟ መሞት በሰብር ተቀብላ ውጊያውን ቀጠለች ትጥቋንም ሳታላላ። የአላህ መልእክተኛ ወንድምሽ ሞቷል፣ አንቺም ተመለሺ፣ ጅሃዱ ይቅርብሽ ሐዘንሽን አስታግሺ ብለው ሲልክቧት የእሷን ልጅ ዙበይርን ሶፊያ መለሰች፣ አላህ የሰራውን እኛ እንወዳለን። ወንድሜ ሸሂድ ነው ለዲን ተሰውቷል። ሰይፉን አቀብሎ እህቱን ተክቷል። የተሰዋ ለዲን ከቶ ላይደፈር እኔም ተሰውቼ እገባለሁ ካፈር አለች ጀግናዋ ታጋሿ እናታችን። የኛ መከበሪያ መንገድ ምሳሌያችን። ሰማሽኝ እህቴ?
ጀግኖቹ ሰሃቦች ዲኑ እንዳይደፈር የሞቱት እህቶች ላንቺ ነው ያቆዩት የዲኑን አደራ። ምትካቸው ሆነሽ አንቺም የሴት አውራ ዲንሽ ላይደፈር በሕይወት እያለሽ ከባል ከወንድምሽ ከጎናቸው ቁመሽ እንደ ሰሃቦቹ ልትጽፊ ታሪክሽን ሐቁን ልትወጪ ዱንያ አኼራሽን ተነሺ ቆፍጠን በይ ጠብቂው ዲንሽን።
አይ ኧረ ጉድ፣ ኧረ ጉድ ነው።
ምን ልርዳዎት አባቴ?
የኔ ልጅ ከጤና ጣቢያ መታወቂያ ከሌለ የጤና ካርድ አንሰጥህም ብለውኝ ነው። እባክህን የኔ ልጅ መታወቂያ አውጣልኝ። ይኸውልህ ፎቶ።
ጠፍቶቦት ነው?
አዎ ጠፍቶብኝ ነው።
የት ነው? እዚህ ቀበሌ ነዋሪ ነው?
አዎ እዚሁ ነው ያረጀሁት።
ቤት ቁጥሩ ስንት ነው?
240 ነው።
240።
አዎ። ኧረ ገረ ገረ ወይ እስኪ ጻፈው።
ማን ነበር ስሙ?
ሳይነጋ መሸበት።
ሳይነጋ መሸበት።
አዎ አዎ የኔ ልጅ።
240። ጥሩ ጥሩ። አዎ የቤቱ ኃላፊ እርስዎ ኖት?
አዎ እኔ እኔ ነኝ።
እሺ እሺ እሺ። ሳይነጋ መሸበት።
አየየየየየ
ቅጹ ላይ ሁሉም ነገር ተሞልቷል። ብሔርም ተሞልቷል። ሃይማኖት አልተሞላም። እሺ ደህና እዚሁ መታወቂያው ላይ ሞላልዎታለሁ። ሃይማኖቱን ይንገሩኝ። ሃይማኖቱን ይንገሩኝ።
ምን አልከኝ የኔ ልጅ?
ሃይማኖቱን ይንገሩኝ።
ወይ ሃይማኖት፣ ሃይማኖቴማ በፊት ሙስሊም ነበርኩ።
አሁን ክርስቲያን ሆኑ?
አይ ክርስቲያን አልሆንኩም። አይ እንዲያው ብትተው።
ምን ማለቶት ነው? ሃይማኖት መሙላት አለበት። ብሔር፣ ሃይማኖት፣ ሁሉ ነገር መስፈርቱ መሟላት አለበት። እንዴ ቶሎ በሉ ንገሩኝ። ምንድነው ሃይማኖቱ?
ይኸውልህ ልጄ
ሙስሊም ነበሩ፣ አሁን ምን ሆኑ?
ሃይማኖቱ አዲስ ነው እንጃ ስሙንም እንጃ።
ሃይማኖቱ አዲስ ነው አያውቁትም? ይንገሩኛ ስሙን። እውቅና ያለው ከሆነ ያው መዘግቡለታል። አዲስ ሃይማኖት ምንድን ነው እሱ?
በቃ ዶክተር ሽፈራው ብለው።
አይ ሐሳበ ከንቱ፣ አይ ምኞት ዳመና፣ ቅዥብርብር ቅዠቱ መጥፊያውን ልመና፣ ሺህ መሳሪያ ከቦት እንስሳው በዙሪያው፣ ልቡ ተንጠራርቶ ዝጎበት ማሰቢያው፣ ቢጠራ ስብሰባ ቢጎልት ችሎቱን፣ የሸረሪቱን ድር ሊያሳካ ምኞቱን፣ ማይለፍፎ የለ ዛሩ እንደቆመበት፣ ሁሉን ሊለቀልቅ ልክ እንደላምበት፣ ከቶ ማን ሊሰማው የእብደት ጩኸቱን? እንኳን ጂን ለማጥፋት አያድን ሕይወቱን። ዝንብ አፍንጫው ገብታ ነፍሱ የምታወጣው፣ ችሎ ማቆም አይችል ሽንቱ ቢወጥረው፣ እንቅፋት ቢመታው በዛው ደፋ ለሚል የሰው ደካማ ነው ቢፎልል ቢንሻለል። ነፍስያ ተላላ ዘወትር ተሞኝታ የማትሞት ቢመስላት ቤተ መንግስት ገብታ መሳሪያው ጥበቃው ምንም ሊያድናት አቃጥራ ስትወጣ ሁላችን አየናት። ሰው እንዴት ከጎኑ ትምህርት አይማርም? አቃጥሮ ሲሞት ሳያድነው ማንም በፈጸመው ግፉ ሲዘፈቅ ጀሃነም እንዴት ፎቶው ሲቀር አያስተነትኑ? ሸህ ይተኙ ይተኙ በሉ።
ሰላም አለይኩም ሸህ። ኧረ እየሰገዱ ነው።
ሰላሙ አለይኩም ወረህመቱላህ። ሰላሙ አለይኩም ወረህመቱላህ። አስተግፊሩላህ አስተግፊሩላህ አስተግፊሩላህ። اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام. اللهم إني على ذكرك وشكرك وحسن عبادتك. لا إله إلا الله وحده لا شريك له.
ሰላም አለይኩም ሸህ።
وعليكم السلام ورحمة الله وبركاته. ወስተህ
ለበክ ሸህ፣ እንዴት ነው ሙያ ይሁን?
አልሐምዱሊላህ ደግ ነኝ። ይኸው አዛኙ ጌታ አቅማችን ሲደክም መቆም ሲያቅተን እሱን ከመገዛት እንዳንወጣ ተቀምጠንም ተጋድመንም እንድንሰግድ አግርቶልናል። ምስጋና ለሱ የተገባ ነው።
አዎን፣ የኛ ጌታ ሁሉን አመቻችቶ በአቅማችን መጠን ነው ያዘዘን። እንጀው እንደ ሚዛን አመጣጥኖ ለክቶ ነው የሰጠን።
አልሐምዱሊላህ
አልሐምዱሊላህ።
እኛ ራሳችንን ነፍሳችንን ካልበደልናት በቀር እሱ አይበድለንም።
ልክ ብለዋል። የሰው ልጅ በገዛ ነፍሱ ነፍሱን ይበድላታል፣ ጌታው አይበድለውም።
እና ሐምዝዬ ዛሬ ጁሙአውን ወየት ሰግደው ይሆን? ከዛ ከቃሊቲ በአካባቢው መስጂድ አለም አይደል?
ኧረ ከቃሊቲስ ይመለሳሉ። ሐምዝዬ እንደው አንዋር ለመስገድ ተቻክሏል።
እንግዲያ ደርሰው እዚሁ ይሰግዱ ይሆናል። ሐምዝዬማ አባትየው ስለናፈቀ ነው ግድ ሆኖበት ይሄደ።
ደገደ የሐምዝዬ ነገር አይሆንለት ይናፍቃል። ልክ ነው። እኔ እሁድ እዘይረዋለሁ ኢንሻአላህ።
ደግ የሆነ ሆኖ የዛሬው ጁሙአ እንዴት አለፈ? ሰሚ ያጣው ህዝብ እምን ደረሰ? ሰግዶ በሰላም ተመለሰ።
ኧረ ይተውኝ ሼህ፣ መካሪ ያጣ ንጉሥ የተባለው በአበሻ ደርሷል።
ምን አልኸኝ ኡስታዝ?
የዛሬው ተቃውሞ ለብቻው ነው። ህዝቡ ቁጣው ብሷል፣ ጥያቄው ጠንክሯል። መሬቱን አንቀጠቀጠው እኮ ሼህ። እንዲያው ያአላህ አለ እኚህ ልባቸው ጨርሶ የታሸገ ቢሆን ተይ በላይ የህዝብ ቁጣ ተወየት ሊከሰት እንደከጀሉ እንጃ።
ኡስታዝ፣ ተሰው ፍጡር የመጨረሻው ውዳቂው ስህተት ተሰራ ወዲህ ስህተቱን ሲነግሩት የማያምነውና ተሳሳትኩ የማይለው ነው።
ትክክል ብለዋል።
ተሰው ፍጡር ትልቁ ደግሞ ጌታውን አውቆ የሚገዛውና ስህተቱን ሲሰራ ስህተቱን ተገንዝቦ ከስህተቱ የሚዘነበል ነው።
ሐቅ ነው።
እነኚህ ሀገሩን ከህዝቡ ጋር ጨርሰው ቢፈጁት ስህተት ሰርተናል አይሉ።
ሐቅ ነው።
ነፍስ ማጥፋታቸው ለእነርሱ ክብር ነው።
ሐቅ ነው።
ህዝብ መርገጣቸው ለእነሱ ክብር ነው።
ሐቅ ብለዋል።
በግፍ አስሮ ማንገላታቱ ለእነርሱ ክብር ነው። ማንኛውም ውዳቂ ተግባር እነሱ ይፈጽሙት ክቡር ነው። ማንኛውም ያማረ ተግባር ደግሞ በሌላው ቢፈጸም በእነርሱ ዘንድ ስህተት፣ ድፍረት፣ ሽብርተኝነት ነው።
ሐቅ ብለዋል ሼህ።
ማሰብና ማስተንተን ላልፈጠረባቸው በድን ነፍሶች ምን ልትላቸው ይቻላል ኡስታዝ?
እውነት ብለዋል ሼህ። እኒህ ለማንም የማይበጁ የሸይጣን ጭፍሮች ናቸው። እንዲያው ዝም ብለው ህዝቡን መብቴን ስጡኝ እያለ በሰላማዊ መንገድ ሲጠይቃቸው በየፎቃቸው እንደ ሌባ ተሸሽገው ያንን ካሜራቸውን ይጠምዳሉ። ድፍን 18 ወራት አለፈ። ህዝቡ የፍትህ አለ ባለበት ሁሉ ታፎቅ ጥግ እየተወተፉ ሲቀርጡ ነው አሉ። ለመሆኑ ምን ሊረባቸው ነው?
ይረባቸዋል ኡስታዝ፣
ይረባቸዋል።
አዎን፣ እነርሱ ስራ አይፈቱም። ተንኮለኛና ፈሪ መቼም እንቅልፍ የለው።
እሱስ ልክ ብለዋል።
በየጊዜው በጁማ ከሰላቱ በኋላ መብቴን ስጡኝ እያለ የሚጮኸውን ህዝብ መቅረጻቸው ከዕለት ወደ ዕለት የህዝቡ ስሜት ቁጥሩም እንዴት እንዳለ ጨመረ ቀነሰ የሚያጣሩበት ይሄ ነው። በየተቃውሞው ተሸሽገው የሚቀርጡት ይህንኑ ለአለቆቻቸው ለማሳየት ነው ኡስታዝ።
አረግ አረግ ሊያ ነው ዕለቷን ጠብቀው በሽሽግ የሚቀርጡት።
እንግዲያስ
እንዲያማ የዛሬውን ህልቅ ቀርጠው ሲያሳዩአቸው ቅጥ የለሽ ፍራቻቸው ይጠናወታቸውና እንደ ተመረዘ ውሻ ያንንም ያንንም መናከሱን ይያያዙታል።
ለመሆኑ የዛሬው ጌታ እንዴት ነበር ሆዲያ?
ኧረ ተውኝ፣ እኔማ መች ተይዞኝ አምዝዬ ትትመጣ ተነስሩ ታውጋለች። ድምጣችን ይሰማ፣ ፍትህ ተጠማን፣ የታሰሩት ይፈቱ። ኧረ ተውኝ፣ ለብቻው ነው። ሴቶቹ ብሶ ተገኙ። መቼም አላህ የሚመራው ሰራዊት እርምጃው የተሳካ ነው። ይህን ህዝብ አላህ ቢሆን እንጂ ማን መርቶት?
ልክ ብለሃል፣ ልክ ብለሃል ኡስታዝ። በባለፈው ሙስሊሙ መብቱን ከተነጠቀ ህዝብ ጋር በአንድነት አደባባይ ወጥቶ የተነፈገው መብቱን በመጠየቁ የሚሰሩትን አጥተዋል።
አሃ ኋላስ
የእነርሱ ሙስሊም ክርስቲያኑን ቁርሾ ውስጥ የመዶል አባዜ ውሃ ስለገባ ለቅሶ ተቀምጠዋል። በይህም የመላውን ጦቢያዊ ህጋዊ ጥያቄ የአክራሪ ሙስሊሞች ሰልፍ ነው ብሎ አድርባይ ባለስልጣናቱ እንዲደሰኩሩ በማድረጉ ህዝበ ሙስሊሙ ቁጣው ይገነፍላል። በይህ ነው እንግዲህ።
አረሻ በሀገራችን ሰላም አጣን እያለ ተቆጥቶ ነበር ድምጡን ሲያሰማ ያረፈደው። አረ ለብቻው ነው። የህዝቡ ብዛት ጠጠር መጣያ እንኳን አይገኝም። እሪ እያለ እኮ ነው ሸህ። አንተ ጌታዬ፣ ሰሚም ተመልካችም አንተ ነህ።
ጎሽ ጎሽ፣ የኔ ጀግኖች፣ ጎሽ ወስታዞቻችን የጣሉብንን አደራ የገባንላቸውን ቃል ኪዳን ጠንቅቆ የሚጠብቅ ክቡር ትውልድ ነው። እሱ ከሳሹ የተከሳሹን ልብ ቢያውቀው የተባለውን አይነት ነው።
ሐቅ ብለዋል።
ይህ ህዝብ የዲኑን አደራ አይበላም። ለኡስታዞቹ የገባውን ቃል ኪዳን ከዳር ሳያደርስ አንገቱን አይደፋም። አላህ ሀበሻ ላይ የጣለው ፍራቻ አንስቶ በልቡ ላይ ጀግንነትን አትሞለታል።
ሐቅ ብለዋል።
ኡስታዝ፣ የጌታችን እገዛ ያላት ጦርነት በድፍረትም በጀግንነትም የታጠረች ነች።
ሐቅ ነው።
ጌታችን የሀበሻን ሙስሊም የሰሃቦችን ወኔ ያላብሶታል።
ልክ ብሏል ሸህ። ይህ ወጤጤስ ቢሆን ይህ አይደል እንደ እሳት ለብልቦት የሚቀበዣጅር? ተፈርቼ ታፍሬ እኖራለሁ ማን ቀና ብሎ ሊያየኝ ብሎ አይደል የህዝቡን ፍራቻ ተመልክቶ ይህን ሁሉ ግፍ የሚፈጥም?
ኡስታዝ፣ ሀበሻን አዋርጃታለሁ፣ ወንዱን ወኔውን ሰልቤያለሁ፣ አሰቃቂውን ቅጣቴን አስገንዝቤያለሁ። ተይ ኋላ ደፍሮ እንኳን መብቴን ቀርቶ ረሃብ ቢጠብሰው ራበኝ ብሎ ትንፋሽ አይወጣውም ብሎ ነበር። መሬት አልበቃ ያለው እንግዲያ ሐሳቡ አልዘለቀ። አስፈትቼዋለሁ።
ያለውን ወኔ አላህ የበለጠ አስታጥቆ አቆመው።
ሐቅ ብለዋል።
በይህ ነው ተደፈርኩ ብሎ የመብትን ጥያቄ ከመመለሱ ይልቅ ወዲህ ወዲያ እንደበረገገ አጋሰስ እየተራገጠ ሽብርተኞች፣ አክራሪዎች እያለ የቁም ቅዠቱን አደባባይ ያወጣል። የማያዋጣውን ጎዳና ማስተዋል የተሳነው ልቡም አይኑም የተጋረደ መንገደኛ ነው።
እንግዲያው ይህን የሀበሻ ሙስሊም ጨዋነትና ጥንካሬውን ያስተዋለ ለመብቱ መከበር ቆርጦ መነሳቱን ይገነዘባል። እኒህ ለህዝብ መብት ማክበር ተውርደትም ማጥ ከመግባት ለይተው የሚያዩ ትንሾች ናቸው፣ አሳፋሪዎች። አገር እንዲሁ በዛቻና በአፈሙዝ ይመራል።
ዛቻውን ቆብ አትስጠው ኡስታዝ፣ ቆብ አትስጠው። እንኳን ይሄ የሀበሻ ግማሽ የሆነው ሙስሊም ቀርቶ አራት ሰው ተሰብስቦ መብቱን ቢጠይቀው ህገ መንግስቱን ሊንዱ የተዘጋጁ በማለት እዚያው ማጎሪያው ይዶላቸዋል። እንዲያው ህገ መንግስቱን ተሸረሪት ድር የሳሳ አድርጎ ትንሹም ትልቁም መብቴን ሲለው ህገ መንግስቱን ሊንዱ እያሉ ይቀጥፋሉ። እረግ እረግ ጌታዬዋ፣ በሐሰት የተመራች ብቸኛይቱ ሀገር ሀበሻ ብቻ ነች።
አዎን ሸህ፣ የዝንብ መንጋ በሀገሪቱ ቢርመሰመስ በድንጋጤው ህገ መንግስቱን ለመናድ የተዘጋጁ ናቸው ብሎ ጡሩምባውን ለማስጮህ አይመለስ።
እረግ ኡስታዝ
ለበይ።
ሳለ ሆድ አታስቀኝ። ሳቄ ከእኔ ከተለየኝ አመት ተቃርቧል። እረግ ቢያቅራራም ዛቻውም ቢደረድርም መብታችንን ታላገኘን እረፍት አንሰጠውም።
አሃ፣ ህዝቡስ ቢሆን ሐዛው እንዲህም አይደል እንጂ አለ።
ይልቅ ቀዳዳውን ተማስፋት ሸፍኖ መያዙ ነበር የሚበጀው። መቼም ድንጋይ ውሃ ቢያፈሱበት አይዘልቀው።
አሃ
ኧረ
አሃ ሸ ኧረ ሊተኙ ነው።
እስቲ ጎኔን ላሳርፈው። ህዝበ ሙስሊሙ መብቱን ጠይቆ ከተመለሰ ምን ቀረኝ? እሱ ነበር አላሳርፍ የሚለኝ። ኧረ ገረገረ ወደ የቤቱ ከተበተነ በሰላም እንግዲህ እኔም ልረፍ።
ሸ የልምዷን ልስጥኋ አምዝዬም የለኝ ዛሬ የእኔ ሆኗል ተራው።
በል እስቲ አምዝዬማ ናፈቀችኝ እኮ የጅሙዓን ጉዳይ ደግሞ ታብራራልኛለች።
ኢንሻአላህ ትትመጣ ታንቦለቡልልሃለች።
እንግዲያስ በል እስቲ አድርስልኝና አሳርፈኝ።
በሉ እንግዲህ ያድምጡኝ። ላያዋጣህ መንገድ ላትዘልቀው ዋይ ዋይታ፣ ሽብርተኛ ብትል ጥሩምባ ብትነፋ ነገር ብታምታታ ሁሉም አይበጅህም አያሻግርህ ወንዝ። ቆም ብለህ አስብ ውርደትክን ከመምዘዝ፣ መከበር በከንፈር ጉድን ከመቆፈር ትዝብት ይከተሃል በሐሰት ቀረርቶ አገር ማሸበር። ህዝቡን ማስተዳደር ብልሃት ነው መንገዱ ከንቱ ድስት ጽዶ ከመወላገዱ። ጥያቄው አንድ ነው የሙስሊሙ ጩኸት እንዲመለስለት የዜግነት ክብሩ መብትና ነጻነት። የህዝብ መብት ረግጦ እኖራለሁ ማለት የነብር ጡት አንቆ መጠበቅ ነው ወተት። ተልከህ ከሆነ በማትወጣው ስራ አልቻልኩም በላቸው ለመግፋት ተራራ።
ጥያቄው ጠንክሮ ህዝቡ ሲበረታ መሸሻ ቢነሳ ቢያሳጣ ፋታ ከኢትዮጵያ ልጆች በአንድነት ተሳስሮ አደባባይ ወጥቶ ነጻነቴም ብሎ ቢያሰማ ሮሮ ሁሉም ባትረዳ ጥያቄው ባይገባ በህዝቦች መካከል ሙስሊሙ ስላለ ወገብህም በላ እሳቱን ጨበጥኸው የምትይዘው አጣ። ሀበሻ እንዳልሆነ ሙስሊሙን ከወገን ልትነጥለው ዳዳ። እንኳን ለሙስሊሙ ስጋውም አጥንቱም ሀበሻ ለሆነው አንተንም አይተናል ሁለት ሀገር ሆነ ስልጣኑን ይዘኸው። አስበህ ነበረ ከህዝቦች ለይተህ ሙስሊሙን ልትረግጠው። አሸባሪ ብለህ ጥቂት ስም ሰጠኸው ሀገር እንደሌለው ባይተዋር አድርገህ ዲኑን ልትነጥቀው ብዙ መንገድ ተጓዝክ የፊትህን ሳታይ ተንኮል ሊጋለጥ ወለል ብሎ ሊታይ። በል እርምህን አውጣ፣ ህዝብ እንደው አንድ ነው። ሙስሊም ክርስቲያኑ መብቱን ጠያቂ ነው። ሙስሊም ክርስቲያኑ መብቱን ጠያቂ ነው።
አረክ ዛሬ ደግሞ አተኛኘቱ አምሮብሃል። አረክ አላህ ይጠብቆት። በሉ ይተኙ ይተኙ።
የድምጻችን ይሰማ አሚራችንን አሞግሰናል። አሚራችንን አልቀናል። በሳል መሆኑን ተናግረናል። እንዲያዘን በተለያየ ሁኔታ ጥሪ አቅርበናል። የኢትዮጵያ ሙስሊሞች ትግል ከሌሎቹ በጣም የተለየ ነው። በኦሮሚያ ክልል በተደረገው ትግል የአብይ አህመድ ወደ ፕሬዝዳንት ወደ ጠቅላይ ሚኒስትርነት መምጣት ኢምንት ነው ከተከፈለው መስዋዕትነት አንጻር። የኢትዮጵያ ሙስሊሞችስ ከከፈሉት መስዋዕትነት አንጻር ስናየው ምን አግኝተናል? ኡስታዞቻችን ታስረዋል፣ ማዕከላዊ ተገርፈዋል። ያንን እኮ ጮኸንለታል። ዘላለም ግን አንጮህም። ምክንያቱም ስራዎቻችን አላለቁም። በገፋን ቁጥር ሌሎች አዳዲስ መከራዎች መምጣታቸው ስለማይቀር ነው። ድምጻችን ይሰማን አንስተናል፣ ወቅሰናል። እውነት ድምጻችን ይሰማ መወቀስ የለበትም? ይህን የሚከራከር ሰው አለ እንዴ? ድምጻችን ይሰማ ህዝቡን ጥሎትን የጠፋው ቄሮ የሚባለው ቡድን ትላንት የተመሰረተ ነው። የወጣቶች ቡድን ትላንት የተገነባ ነው። ለኡስታዝ አህመዲን ጀበል ስጦታ እንኳን የሰጠው ቄሮ ነው። የኢትዮጵያ ሙስሊሞች ምንም እንቅስቃሴ ማድረግ አልቻልንም፣ ማስፈታት አልቻልንም። ግማሽ አካላቸው የተፈቱት ምንም ነገር አላደረጉም ብለን ወቅሰናል። ድምጻችን ይሰማል ወቅሰናል። እንዴት ተወቀስን? ቢቢኤን ላይ ቦምብ መውረድ አለበት። እንዴት ተወቀስን? ወደ አሜሪካን መኬድ አለበት። ገንዘብ የሚረዱ ሰዎች ተሰብስበው ቢቢኤን ላይ እናንተ ዘራፊዎች መባል አለባቸው። ምክንያቱም ድምጻችን ይሰማ እንዳትነኩት እንደፈለገ አላልንም። የኢትዮጵያ ሙስሊሞችን ወኪሎች እንደፈለጉ ይዘንጡ፣ እንደፈለጉ ይሽከርከሩ፣ የውሾን ነገር ያነሳው ውሾ ይሁን ይበሉ። በአጠቃላይ ትግሉ አፈር ከድሜ ይጋጥ፣ እንዋረድ፣ እነሱን እንዳትነኩ አላልንም። ይህንን ባለማለታችን ቢቢኤንን አፈር ከድሜ ካላስጋጥን፣ ቢቢኤንን ካላፈረስን፣ ቢቢኤንን ካላቆምን ዛሬ መቃብራችን ይቆፈራል ብለው ተነስተዋል። በሚቀጥለው በከሰሞኑ ፕሮግራሞቻችን ይህንን የሚያደርጉ ሰዎች በግልጽ ከዚህ በኋላ የሚመጣው ነገር ስለማይታወቅ ሁሌም ሁሌም የሚያደርሱብንን ነገር ለመጋፈጥ ዝግጁ በመሆናችን ስማቸውን እንገልጻለን። ግን እስኪ አሁንም የቅዳሜ ለአንድ አፍታ ስለ ትግላችን ምን ብላለች እናዳምጥና እንመለስ።
ኧረ ወዲያ አታንቧትር ባዶ ሜዳ፣ ዘራፍ አትበል በየመንደር በየጓዳ። ምን ሆነህ ነው የምትዘል የምትፈር የምትጨፍር የምትናጥ? ወታደር ሰውም አይደል ነፍስ የያዘ ምን ነክቶት ነው በጥንቆላ የፈዘዘ? ኧረ ወዲያ አፈር ይብላ ሞት ይውሰደው ውሉ ጠፍቶት ሀገር ወገኑ የካደው። ቃታ ትስብ ለወገንህ ልትገለው ወንድምህን እንደ ጠላት ስትቆጥረው ጤነኛ ነህ ብዬ ማለት ይከብደኛል። ስራ ጥንቦ ነው ይሸሸኛል። ኧረ ወዲያ ያንተ አቦ የሚያነሳው ከመኖርህ የሚበጅህ ያው ሞትህ ነው። እኔ የምለው ሆድ እንዲህ ያደርጋል እንዴ ከቶ? እስኪያወግዝ ሀገር ምድሩ አፏብስቱ ጌታ በየዓመቱ ይፎልናል። ያንን ደደብ ደደቢቱን ያሳየናል። ተራራውን ቢሞሽሩት እየኳሉ እየሳሉ በላዩ ላይ ቢደንሱ ቢሸልሉ ተራራ እንደው ቦዝ እንጂ ነፍስ አይዘራ ቢያሞግሱት ቢያደንቁት በየተራ። ኧረ ወዲያ ማፈሪያዎች ያንተ ቢጤ የእውቀት ሽባ ቆመጥ ማለት ዛሬማ ከደደቡ ከተራራው ያልደረሰ ሽርጥ ለብሶ ከድንጋዩ ያልተዘራ ያልፈሰሰ ደደቢትን አሞጋግሶ ያላላቀ አበቃለት እህል ውሃው ያን ያዝቀ። ኧረ ወዲያ 24 ዓመት ተራራ ዘውትር ዘፈን ያው ጭፈራ ጀግናም የለት አለሚ ተራራ የለት አለሱ ገዣችሁንም የወርቅ ልጅ በንጹህ አሞግሱ። ያበሻ ልጅ ለቀሪላው ካልዋለበት እየዋለ ደደብ ሆኖ ደደቢት ላይ እንከፍ ሆኖ ሲዘፍኑ አለ። ኧረ ወዲያ አቅል ገዙ ሰልችቶናል። ደድባችሁ እንደ ደደብ ቆጥራችሁናል። ምን ይጠበስ ምን ይፈጠር በተራራ በየዓመቱ የሚጨፍር የሚያቅራራ ነገ ሄዶ ላይገባበት ተመልሶ ላይሰፍርበት ጥሎት የመጣውን አራግፎ ላይመለስ ተራራው ላይ የሚኮፈስ ማንኛውን ለማሞኘት ለማቄል ነው ደደብዬ ደደቢቴ የሚባለው። ወታደሩም ለገር ላይ ለወገኑ አለቃውም ላይቀየር የደደበው ያው ዘፈኑ። ታዲያ አበሻ ምን ነው በጩኸት የሚናውስ ዓመት ለዓመት የሚደንስ? ኧረ ወዲያ የአንተ አቦ ዞር በልልኝ አታስጠላኝ። ከደደቢት ደደቡ ዘንድ ውልም የለኝ። ሀበሻ ነኝ በሀገር የምኮራ ስለ ተራራ ሳይሆን ስለ ሰላሟ የማወራ። ኧረ ወዲያ ሂድ ወደዛው አልወቀኝም። ከደደቡ ደደብነት ውል የለኝም። ከደደቡ ደደብነት ውል የለኝም።
በአስፈላጊ ወቅት ህዝብ ሚዲያ በሚፈልግበት ወቅት የኢትዮጵያ መንግስት በኮሚቴዎቻችን ላይ አንዳችም ሚዲያ ሳይኖረን ዶክመንታሪ በሰራበት ወቅት ባለችን ሚዲያ በቢቢኤን እኛ የቻልነውን ሁሉ ተጋፍጠን በኢትዮጵያ መንግስት ዘንድ አሸባሪ ተብላ ሚዲያችን እስክትፈረጅ የቻልነውን ሁሉ ሰርተናል። አሁንም አዳምጠን እውነት ቢቢኤን ጥፋተኛ ነች፣ እውነት ቢቢኤን ለህዝቡ ድምፅ መሆን አልቻለችም፣ በየፈርጁ ከቅዳሜ ለአንድ አፍታ ጀምሮ አሁንም ፕሮግራሞቻችንን ሰምተን ለፍርድ ይመቸን ዘንድ እንመለስ። ይህንን የምናደርግበት ምክንያት ከፍተኛ ውጊያ፣ ጦርነት ገጥሞናል። ስለዚህ ከህዝብ ጎን መቆም አለብን። አብሮን የሚቆም ህዝብ ስለሚያስፈልገንና ስለሚያስፈልገን ጭምር ነው።
ጥቁር ሽብር የቀይ ሽብር ታላቅ ወንድም ሀገር ገዳይ ህዝብን አውድም መብት ገፋፊ በአደባባይ አሸባሪ ነፍሰ ገዳይ። ጥቁር ሽብር የቀይ ሽብር ታላቅ ወንድም ሀገር ገዳይ ህዝብን አውድም የትላንቱ ሳይረሳ ሳይሽር ቁስሉ የፈሰሰው ያደም ሁሉ ሳይጠረግ ከውስጣችን ሳያገግም ሐዘናችን እናት ልጇን ተቀምታ ከጉያዋ ሰሚ አጥቶ ዋይ ዋይታዋ ስትነጠቅ ለዘላለም አሳድጋ ለሞት ለደም እሪ ብላ ሀበሻችን ተጨብጭቦ ዝርያችን ሳይሄድ ርቆ ያ ሰቀቀን ሳንደሰት ሁሉን ትተን ተሳስቀን ሀገር ጎጆው እንደቻለው ሰቀቀኑን እንዳዘለው ያ ሳይጠፋ ከውስጣችን ሳይጠረግ ህሊናችን ገዳይ ሂዶ ገዳይ መጣ የሀበሻን ደም ሊጠጣ። ጥቁር ሽብር ሀገር አጥፊ የቀይ ሽብር ተሰላፊ ሃይማኖትን አናንቆ ህዝብ አፍኖ አንገት አንቆ አስሮ ገርፎ ሲያሻው ገድሎ የወንድሙን ግዳይ ጥሎ የሰላም ጸር ነውጥ አራማጅ አሸባሪ ነፍሰ በላ በቁም አራጅ። ጥቁር ሽብር የቀይ ሽብር ባላደራ ዳግም ዛሬ የሀበሻን ደም የዘራ ተነስ አገር ተነስ ወገን ለሀበሻ ሁነው ተገን ይብቃው በለው ግፍ መከራ ገሎ መሸሽ በየተራ። ቀዩም ሆነ ጥቁር ሽብር የእሳት መንጋ የጥፋት በር ጸረ ሀበሻ ጸረ አንድነት ጸረ ዜጋ ጸረ ሃይማኖት ተነስ ወገን ተነስ ሀገር መሬታችን ሳይወረር እንዳይመጣ ሐዘናችን ያ ያለፈው ገዳያችን ያልተሻረው ከውስጣችን የዘር ማጥፋት አበሳችን እንቢ ሀገሬ እምቢ ሀበሻ አትሆንም የደም ዋሻ። ጥቁር ሽብር የቀይ ሽብር አስፈጻሚ ዳግም ገዳይ ዳግም አድሚ አንችልም ዛሬ ስብቃ እንኳን ልጄን አልሰጥህም ውዳቂቃ። ንቃ ወገን ንቃ ሀገር ላትደማ ላትዋረድ ላትነደፍ ላትገበር ተወኝ በለው ወስዶብኛል ቀይ ሽብሩ ይበቃኛል። ጥቁር ሽብር ወግድ ከኔ አታጥላበት የሞት ጥላ በወገኔ አታጥላበት የሞት ጥላ።
የኢትዮጵያ መንግስት በኢንተርኔት ሚዲያዎች ላይ ህዝቡን የሚያሸብሩ ወንጀለኛ ሚዲያዎች ናቸው ይለናል። የአህባሽ አስተሳሰብ ያላቸው አካላቶች እናንተ ጨረሴር የማትወዱ፣ እናንተ የዋሃብያ ቅጥረኞች፣ እናንተ ዋሃብያዎች ደራሻችሁ ይጠፋል ታያላችሁ፣ እያንዳንዳችሁን ዋጋችሁን እንሰጣችኋለን ይሉናል። መጅሊሶች በተደራጀ ሁኔታ ሚዲያ ከፍተው እየተንቀሳቀሱ ስለሆነ እኛም የራሳችን ሚዲያ እንዲፈቀድልን እያሉ እኛን የሚሞግቱበትን መንገድ ለመፍጠር ሲንደባለሉ አይተናል። ብዙ ችግሮችን ካሳለፍን በኋላ ስንሟገትላቸው፣ ስንጮህላቸው፣ ከመንግስት ጋር ጠላት ስንሆንላቸው የነበሩት የመፍትሄ አፈላላጊ ኮሚቴዎች መካከል በተለይ የመፍትሄ አፈላላጊ ኮሚቴዎች ሰብሳቢ ሁለቴና ሶስቴ ስለወቀስን ቢቢኤንን ካላጠፋን በሚል ከሌላ ወንድማችን ጋር ከበድር አባላቶች ጋር በመተባበር ከፍተኛ ጦርነት ገጥመውን ይገኛል። በድር ኢንተርናሽናል ከዚህ ቀደም ወደ ኢትዮጵያ መጥቶ የኢትዮጵያ ሙስሊሞችን ሳያማከር የኢትዮጵያ ሙስሊሞችን ይቅርታ ወኪሎች ለማስጠየቅ መሞከር ተገቢ አይደለም በማለታችን ምክንያት ጊዜ ሲጠብቅ ቆይቶ ዛሬ ተነስቷል። እኛ እኮ እነዚህን የኮሚቴ ሰብሳቢ ጨምሮ ይቅርታ ሊያስጠይቅ መምጣት የለበትም ብለን የተሟገት ነው። ያንን የኮሚቴው ሰብሳቢና የተወሰኑ ሰዎች መቀበላቸውን አላወቅንም። እንዴት ያዋርዳቸዋል! እንዴት የኢትዮጵያ ሙስሊሞችን እየታገሉ ወኪሎቻችን ነው ያሉትን ይቅርታ እንዲጠይቁ ያስደርጋል? ይህ የኢትዮጵያ ሙስሊሞችን አንገት ማስደፋት ነው ብለናል። አሁን በቀጥታ የኢትዮጵያ መንግስት ከኛ ጋር መደራደር ከጀመራቸው ሸዲድና ጠንካራ የሆነ ፓርቲ የሚጮሁ ሚዲያዎችን፣ መንግስትን የሚያወግዙ ሚዲያዎችን ዘጉ፣ ከዛ በኋላ በሂደት እናያለን ብሏቸዋል። ከመንግስት ጋር ለመደራደር እየሞከሩ ነው። በተደጋጋሚ አሁንም ለኢትዮጵያ ሙስሊሞች የምንገልጸው በዛ በኩል የሚገኝ መፍትሄ ካለ እውነተኛ የኢትዮጵያ ሙስሊም አንቅሮ እንዲተፋን ነው የምንፈልገው። ፕሮቴስታንቱ አብይ አህመድ ካሰራጫቸው 50ኛ ዓመቱን የወንጌል ፕሮግራም 50ኛ ዓመቱ ላይ ያደረገውን አሁን በመዝናኛ ፕሮግራማችን ላይ እንለቀዋለን። ንግግር ወንጌልን ለማጠናከር ወጣቶችን አደራ እያለ ያለ ዋብያ ብለው ጴንጤዎች በጣም የሚጠሉትን፣ ምዕራባውያኖች የሚጠሉትን ስም ከለደፉብን በኋላ ተቋሞቻችንን ይሰጡናል ብለው የገነባናቸውን ተቋሞች ለማፍረስ የሚሄዱ ሰዎችን የኢትዮጵያ ሙስሊሞች ልትታደጉን ይገባል። ያንን ጥሪ ማቅረብ እንወዳለን። አሁንም አንድ ፕሮግራም ሰምተን እንመለሳለን።
የብረት አጥር ነኝ የዲኔ አርበኛ፣ እሳት ነኝ ለብላቢ ለኢስላም ቀበኛ፣ ግፍና መከራ ከቶም አይበግረኝ፣ ዛቻ ዶክመንተሪ የሐሰት ውንጀላ ክንዴ የማያዝለኝ፣ ፊቴን የማላዞር ፍርሃት የማያውቀኝ፣ የአህባሽ ጫጫታ የወያኔ ዝላይ የማይነቀንቀኝ፣ ጀግና ነኝ ተሟጋች የዲኔ ጠበቃ፣ ሃይማኖቴን ማልሸጥ እንደ ሸቀጥ ዕቃ፣ ታጋይ ነኝ ታታሪ የሐቅ ተሟጋች፣ ሐሰትን ሳልቀብረው ማይመልሰኝ አንዳች፣ ከቶ ማልሸበር ለፕሮፓጋንዳ ዲኔን አስረግጬ ማልደበቅ ጓዳ፣ ባጀቱ ቢመደብ መግለጫው ቢለፈፍ አክራሪ አሸባሪ ነውጠኛ ጥንፈኛ ተብዬ ብዘለፍ፣ ብታሰር ብገረፍ በረሃብ ብቀጣ፣ ትምህርቴን ብታገድ ሙሉ መብቴን ባጣ፣ አልንበረከክም አልደፋም አንገቴን መብቴን ሳላስከብር ሙሉ ነፃነቴን። አልሽመደመድም በዘሬም የለብኝ ገላልጠህ አንብበው የኢስላምን ታሪክ ከዛው የመጣው ነኝ። ከንቱ ዘባተሎ ቆሻሻ ወንጀልክን በላይ ልትከምር መብቴን ልትነፍገኝ ስሩን ስርጓጉጡን ሁሉን ብትሰረስር፣ ሰሚ ልታበዛ አጃቢ ፍለጋ አገር ልታስጨንቅ ሐሰት ብታንጋጋ፣ ጉዞዬን አልስትም አንድ ነው አቋሜ መስጊዴን ላጠራው በሕይወት በደሜ። ጀግና ነኝ ጠንካራ ፍርሃት የማያውቀኝ ለዲኔ ዘበኛው ብረት አጥሩ ነኝ። ይለያል ዘንድሮ የአህባሾች ኑሮ፣ ይለያል ዘንድሮ ሐቅ በሐሰት ላይ ክንዱን አነባብሮ፣ ይታያል ጭፈራ ጀግንነትህ በውል ቋንጃ ሲሰባበር ኢስላም ሲነሳህ ድል። ጥሪው ተስተጋባ ኢስላም ላይ ደፍር ቀብር እስክንገባ፣ እንውጣ በአንድነት ከቶ ሳናቅማማ፣ መብታችን ይከበር ድምፃችን ይሰማ። ተሻግሮ አጥናፍ ካጥናፍ ጥሪው ተስተጋብቷል። የአሚራችን ትእዛዝ ከሁላችን ደርሷል። ተነሳ ተነሺ ይጥበቅ ወገባችን፣ አህባሽ ይጠራረግ ይከበር ዲናችን፣ መንግስት ልኩን ይወቅ ይታየው ቁጣችን፣ የተማማልንበት ይከበር ቃላችን። አደራቸው ይጽና የኡስታዞቻችን፣ አደራቸው ይጽና የኡስታዞቻችን።
ኢትዮጵያውያን ሙስሊሞች አሁንም በህዝብ ዘንድ ከሚታወቁ ሰዎች በሚቀጥለው በመደዳ ያለምንም ድብብቆሽ ፕሮግራሞቻችን ቢቢኤን ምን አጥፍታለች ህዝቡ ላይ በሚል ነውና የምንሰራው። በዚህ ስራችን ላይ ሁሉን ነገር እያጋለጠን እንመጣለን። ምክንያቱም ሁዙር እየሰጠን አንዳንድ ጊዜም እሺ እያልን አንገት እየደፋን ህዝቡ ይከፋዋል ብለን አንድነቱ ይላላል ብለን ስናልፍ በቀጥታ እኛኑ ደፍጥጠው ማለፍ ስለፈለጉ ከመደፍጠጣችን በፊት ህዝቡ ያለውን ሁኔታ እንዲያውቅ ማድረግ ግዴታ ስላለብን በቀጣይ ፕሮግራሞቻችን የሚሆኑት ምናል እኛ በስራዎቻችን ላይ ጠላት ልናፈራ የቻልንበትን ምክንያት በዝርዝር እናቀርባለን። ስለዚህ በተደጋጋሚ ለትግሉ የማይሆኑ ሰዎችን ወደ ዳር ማውጣት አለብን ብለናል። ይህ ድፍረት አይደለም፣ ይመለከተናል ብለን ስላሰብን ነው። ግን የኢትዮጵያ ሙስሊሞች ሚዲያ የለንም። አፍሪካ ቲቪ እንመልከተው፣ የት ደረጃ ላይ ነው ያለው? ምን ደረጃ ላይ ነው ያለው? እስኪ ሁላችንም እንመልከት። ምንም ደረጃ ላይ ነው ያለው፣ ወደ ታች እየወረደ ነው። ሌሎች በያዙት ነገር ላይ በጣም ጠንካራ እንቅስቃሴ ያደርጋሉ። ልንነጋገር የሚገባው ቢቢኤን ጠንካራ ሚዲያ ነው ወይ? አዎ ጠንካራ ነው። ምንም ድርድር የለውም። ሌላ ሚዲያ የለንም። Politically እንኳን መንግስትን የምንቃወምበት አንድም መድረክ የለንም ከቢቢኤን ውጭ። ፍትህ ሬዲዮ የሚባል ነበር፣ ዛሬ አለ? ምን ደረጃ ነው? ከዛ በኋላስ ቢቢኤንን አጠፋን። ከዛ በኋላስ ምንድን ነው? መብታችንን እንኳን ተጎናጽፈን አሁን ድል አድርገናል ብለን ብናፍጥ ጥሩ ነው። መብታችን በተረገጠበት ሰዓት ያሉንን ተቋሞች ተቋም እየጠየቀን እንዲዘጋ ለማድረግ ራሳችን ለክብራችን ብለን የምናደርገው ጦርነት እውነት ያዋጣናል ወይ? ህዝብ ፍርድ እንዲሰጥበት ጥሪም መልእክታችንንም ማቅረብ እንወዳለን። ተከታታይ ፕሮግራማችን ቢቢኤን ምን አጠፋች በሚል ይሆናል። የዛሬው ፕሮግራማችን ያው የቅዳሜ ፕሮግራማችን በዚህ አብቅቷል። ሳምንት እስከምንገናኝ መልእክታቸውን እንጠብቃለን፣ ፍርዳቸውን እንጠብቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተነግሮሃል መልሱን ሁሉንም በአንድነት፣ ትግሉን አያቆምም ለኢስላም ነጻነት። አየኸው ሰማኸው ይኸው ነው አቋሙ ለኢስላም መታገል ባለ በሌላ አቅሙ። በአንድነቱ ላይ እንዳይመጣ መዘዝ የመብት ጥያቄው ደብዝዞ እንዳይፈዝ ሁሉም ቃል ተጋብቷል ከአሚሮቹ በቀር ሌላ ላይታዘዝ። አይ ልፋተ ከንቱ ልፍስፍሰ ውጥን ሙስሊሙን ልትበትን ነገር ብጠነጥን ምሁር ነኝ ብትለው መች ጆሮውን ሰጠህ እንኳን አውቀሃል ሊል ከጃሂል አልጻፈህ። ይሄ ነው ጠንካራው አንድነተ ብርቱ ትምህርት የቀሰመ ከመለያየቱ ካለፈ ውድቀቱ። የትላንት ይበቃል ሳላውቅ የደቆስከኝ ከነቃው በኋላ ባካት ወትውተኝ። ብርሌ ከነቃ መች ሆነና ዕቃ እንደዛ መስለው የእኔ ተላላነት ያለፈ ወሬ ነው፣ ዛሬ ሌላ ቀን ነው። አንድነቴን ይዤ መብቴን ያወቅኩበት ለዲኔ በህብረት የተሰለፍኩበት ዛሬ ሌላ ሰው ነኝ የነቃሁ አርበኛ ለከፋፋይ ሴራ ፈጽሞ የማልተኛ አርበኛ ነኝ ዛሬ የኢስላም ምሰሶ ጠንክሬ የምጠብቅ ከፋፋይ መሰሪ እንዳይገባ ምሶ። ዛሬ ተነግሮሃል የኔ ማንነቴን ለአንድነት ለኢስላም የምሰጥ ሕይወቴን። የትላንቱ መስሎህ እንዲያትወዣበር ኢስላም አንድነት ነው አውቆልሃል አገር። ልታምታታት ሞክር መስለህ እንዳልሰማ ከአሚሮቼ በቀር እኔ እንደው አልሰማ። ከአሚሮቼ በቀር እኔ እንደው አልሰማ።